የኢትዮጵያና ቻይና ዲፕሎማሲያዊ ግንኙነት የተጀመረበት 55ኛ ዓመት በዓልና የቻይና አዲስ ዓመት በወዳጅነት አደባባይ ተከብሯል። በዝግጅቱ ላይም የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ፣ በኢትዮጵያ የቻይና አምባሳደር ቼን ሃይን ጨምሮ ከፍተኛ የስራ ኃላፊዎች ተገኝተዋል። በዚህ ወቅት አምባሳደር ምስጋኑ አረጋ እንዳሉት የኢትዮጵያና ቻይና ዲፕሎማሲያዊ ግንኙነት ይፋ ከሆነበት ከአውሮፓውያኑ 1970 ወዲህ እያበበ መጥቷል።
Our relationship has flourished.
ግንኙነታችን በመተማመን፣ በመከባበርና በጋራ ራዕይ ላይ በመመስረት በማንኛውም ሁኔታ ወደማይለዋወጥ ስትራቴጂክ አጋርነት ተሸጋግሯል። ይህ ወዳጅነት ጠቅላይ ሚኒስትር አብይ አህመድ በጥቅምት 23 በቤጂንግ ታሪካዊ ጉብኝት ባደረጉበት ወቅት ይበልጥ ከፍ ብሏል። ከሺ ጂንፒንግ ጋር በመሆንም ጥልቅ የሆነ ፖለቲካዊ መተማመን እንዲሁም Belt and Road Initiative፣ አረንጓዴ ልማት፣ የባህል ልውውጥና ዓለም አቀፍ ሰላም ማረጋገጥን በመሳሰሉ ቁልፍ ዘርፎች የተስፋፋ ትብብር ለማድረግ ቁርጠኛ መሆናቸውን ዳግም አረጋግጠዋል። እነዚህ ስምምነቶች የማይናወጠውን የሁለቱን ሀገራት አጋርነት ይበልጥ የሚያጠናክሩ ናቸው።
የውጭ ጉዳይ ሚኒስትር ዴኤታው ለኢትዮጵያ ቻይና ግዙፏ የንግድ አጋር፣ ቀዳሚ የውጭ ቀጥታ ኢንቨስትመንት መገኛ መሆኗን አስታውሰው የቻይና ባለሀብቶች በኢትዮጵያ አሁንም ኢንቨስት እንዲያደርጉም ጥሪ አቅርበዋል።
Ethiopia is undergoing a profound
ኢትዮጵያ የአገር በቀል ኢኮኖሚ ሪፎርም አጀንዳ ትልቅ ለውጥ እያካሄደች ነው። ይህ ሪፎርም ከቻይና ጋር ጥልቅ ትብብር ማድረግ የሚያስችል ነው። የቻይና ባለሀብቶች ግብርና፣ የማምረቻ ዘርፍ፣ ማዕድን፣ ቱሪዝም እና ዲጂታል ኢኮኖሚን በመሳሰሉ ቁልፍ ዘርፎች ኢንቨስት እንዲያደርጉ እንጋብዛለን።
በኢትዮጵያ የቻይና አምባሳደር ቼን ሃይ በበኩላቸው ቻይናውያን ባለሀብቶች በኢትዮጵያ መዋለ ንዋያቸውን ያፈሱ ዘንድ ሀገሪቱ ሰፊ አቅም አላት ብለዋል።
Thanks to the very preferential policies of
ባለፉት አስርተ ዓመታት በርካታ የቻይና ኩባንያዎችና ባለሀብቶች ወደ ኢትዮጵያ ገብተዋል፣ ብዙ አግኝተዋል። የፌዴራልና የክልል መንግስታቱ ያደረጉትን ጥረት እናበረታታለን። ኢትዮጵያ ውስጥ ከ5 ወራት በላይ ቆይቻለሁ። ሀገሪቱ የበርካታ እድሎች የእድገት ምድርና አስደናቂ አቅም ያላት መሆኗን በእርግጠኝነት መናገር እችላለሁ።
ኢትዮጵያ በብሪክስ ውስጥ ትልቅ ሚና መጫወት ትችላለች ያሉት አምባሳደሩ በማዕቀፉ የሁለቱን ሀገራት ትብብር ማጠናከር ያስፈልጋልም ብለዋል።
በብሪክስ ውስጥ ትብብራችንን ለማጠናከር የምናደርገውን ጥረት መቀጠል አለብን። አካባቢያዊ ብሎም ዓለም አቀፋዊ ሰላምና ብልጽግና እንዲኖር ጥረቶች መቀጠል አለባቸው። ኢትዮጵያ የምስራቅ አፍሪካ መግቢያ በር ብቻ አይደለችም፣ የአፍሪካ አህጉር የፖለቲካ ልብ ናት። ኢትዮጵያ በቀጣይ ጊዜ በብሪክስ ይበልጥ ቁልፍ ሚናን ትጫወታለች ብዬ አምናለሁ።
55 ዓመታትን ባስቆጠረው የቻይናና የኢትዮጵያ ይፋዊ የዲፕሎማሲያዊ ግንኙነት ባለፉት ዓመታት በርካታ የቻይና ኩባንያዎች በኢትዮጵያ የተለያዩ አካባቢዎች ኢንቨስት አድርገዋል። እንግዲህ በተለያዩ አካባቢዎች ያመረቷቸውን ምርቶችም በዚህ መልኩ የ55ኛ ዓመት የሁለቱ ሀገራት ዲፕሎማሲያዊ ግንኙነት የተመሰረተበት በዓል በሚከበርበት ወቅት ለተጠቃሚዎች አቅርበዋል።
በገላን አካባቢ እንገኛለን። አብዛኛው እየሰራን ያለ ነው በባለ ሁለት እግር ሞተሮች ነው። Single phase charge ነው የሚደረጉት። Full charge ከተደረጉ እስከ 80 እስከ 100 ኪሎ ሜትር መሄድ የሚችሉ ሞተሮች አሉ ማለት ነው። ይሄ ባዛር የገበያ ትስስርም ፈጥሮልናል። ስለዚህ ብዙም benefit ኦች አግኝተንበታል።
የመጣሁበት ኩባንያ የጫማ አምራች ነው። በጣም ቆንጆ ጊዜ ነው። ኢትዮጵያና ቻይና 55ኛ ዓመት ለሞላው ወዳጅነታችሁ እንኳን አደረሳችሁ።
ኢትዮጵያና ቻይና ይፋዊ ዲፕሎማሲያዊ ግንኙነት የመሰረቱበት 55ኛ ዓመትና የቻይና አዲስ ዓመት በወዳጅነት አደባባይ በተከበረበት ወቅት በቀጣይነት የሁለቱን ሀገራት ትብብር ይበልጥ ማሳደግ እንደሚገባ ተገልጿል። በመድረኩም ለዲቦራ ፋውንዴሽን ድጋፍ ተደርጓል።